ክቡራትና ክቡራን ተመልካቾቻችን፣ ይህ ማብሪያ ማጥፊያ ነው። እኔ ደግሞ ላጲስ ነኝ። ተወዳጁ አርቲስት ቲቪ ቅዳሜ 11 ሰዓት ላይ ሰዓቱን ጠብቆ ይቀርብላችኋል። ዛሬ አንድ እንግዳ አለኝ። በጣም ጎበዝ ተዋናይ ነው። ባልሳሳት ቀዮ የሚል ፊልም መጀመሪያ አካባቢ ላይ በቀዮ የሚል ፊልም ታውቋል። ከዛ ደግሞ የማታ የሚል ፊልም ሰርቷል። ሁለት ገጸ ባህሪ በጣም ፈታኝ ነበር አስታውሳለሁ። እንደውም ምናልባት ፕሮዲሰር ያሳያችኋል ፎቶን። አዬ እንለዋለን እኛ። ሙሉ ስምን አስተዋውቅ፣ ምን ያህል ፊልሞች የተመቸ ነገር ማውራት ትችላለህ።
እሺ፣ በመጀመሪያ ስለጠራችሁኝ እንግዳ ስላደረጋችሁኝ በጣም አመሰግናለሁ።
አንተ ነው እንዴ?
እንትን አርት ቲቪ እንዳለ ማብሪያ ማጥፊያ እና ያው አንቱን ብትባል እኮ መተው
ምን እድሜ ታወቀ ነው ስንት ዓመት አብረን። እሺ።
እና እሺ፣ ኃይሌ አስመላሽ እባላለሁ። ያው እነ ቤኪ ሀዬ ነው የሚሉኝ ጓደኞቼ ስለሚወዱኝ መሰለኝ። እና ያው ፊልም ሙያ ውስጥ ነኝ ያለሁት። ብዙ ፊልም ተሰርቷል እንግዲህ።
ምን ያህል ፊልም ሰርታለሁ በግምት?
ያው እንግዲህ በፊት በሲኒማው ስታንዳርድ ቢሆን እንዲህ እንዲህ ብለህ ትቆጥረዋለህ። እና አሁን ያው በመሀል tube ኦች አሉ ምናምን ተደበላለቀና ያው ብዙ ነው ማለት almost ከ20 በላይ ምናምን።
ትደብላለቃ። ያልተሾፈው ላይም አለ ማለት በጣም ቆንጆ ፊልም ነው እንደውም እሱ።
ያልተሾፈው በጣም አሪፍ ነው። ያልተሾፈው ጆከር፣ በጆከር ነው መጀመሪያ ላይ መኮዴ፣ አዎ መኮዴ የሚል character ከሚሊዮን ብርሃኔ ጋር እሱ ነበር መጀመሪያ የሰራው።
አዎ ጆከር መጀመሪያ የሚካኤል ገብረስላሴ ፊልም ልክ ነኝ? መኮድ የሚል ሚላን በደንብ የታወቀችበት ፊልም ይመስለኛል።
አዎ ቆሴ፣ እሱ ቆሴ፣ እኔ መኮዴ፣ አዎ በዛ ነው።
ቆሴ የሚል character አለ። አዬ ወይም አቤት ልጅ
ሀዬ
ሀዬ በጣም ጎበዝ ተዋናይ ነው። ብዙ ስራዎችን ሲሰራም አብረን የሰራቸውም አሉ። እንዲሁም ደግሞ ያው ሲቀረጹ አይ ነበር። እኔ እንኳን ገና ልጅ ነበር ከእኔ
በኋላ እናወራለን።
ኢህአዴግ ሲገባ ታዝዬ ነበር ብሎ አንድ ድምፃዊ ሰምተሃል? ተመተህ ነው አለ በጥይት።
ቆስለ ነው ያለው። አዎ ደስ ይላል።
ለማንኛውም እየተጫወትን እንቆያለን። ከመሸጋገሪያ በኋላ ተመልሰን እንመጣለን። መልካም ቆይታ። ከመሸጋገሪያ በኋላ ተመልሰን መጥተናል። ተዋናይ አዬ ኃይሌ አስመላሽ እዚህ አጠገብ ያለ ጥያቄዎች አሉ። ልጀምር። አዎ ከበድ ከበድ እንዳታደርገው ብሎኛል መጀመሪያ ስንገባ።
ለዛ ላይ የመጣው ለመጠየቅ ነው። አልጠየቀህም።
አንዳንዴ እኮ ጠየቃለሁ።
በራስ ሜዳ
እኔ እንግዳ አድርጊያቸው ጠይቆኝ የወጡ ሰዎችም አሉ። የእውነቴን ነው የምልህ።
ጋዜጠኛ ጠርተህ ነው።
አይደለም ወይ ጋዜጠኛ ቢሆን እኮ ችግር የለውም። ለማንኛውም የማታ ፊልም በጣም ቆንጆ ፊልም ነው የሰራው። Character ኡ በጣም ከባድ ነው። ምስሉ ላይ እንደምትመለከቱት ግማሽ በዚህ በኩል ጺም አለው፣ ጸጉር አለው፣ በዚህ በኩል የለውም። ልብሱ በዚህ በኩል
Freak ነው አንዱ፣ አንዱ ጨዋ ነው በዚህ ጋር ያለው።
አንዱ freak ነው፣ አንዱ ጨዋ ነው።
አዎ
ማስተናገዱ አይከብድም። ሁለት ገጸ ባህሪ
በጣም ከባድ ነው። የማታ በጣም ከባድ ነው። በዚህ አጋጣሚ ወንድማችን ኤልያስ ሙሉዓለምን ነፍሱን ይማረው። አዎ ኤሊኪ የእሱ ድርሰት ነው እና የእሱ directing ነው። መጀመሪያ ሲጠሩኝ እንደዛ ነው confused የሆኑት። Character ኡ ልትሰራው ትችላለህ፣ እኛ ፈልገነዋል፣ ግን ጸጉር ላይ አትጨክንም አይነት አለኝ ፕሮዲሰሩ ማለት ነው፣ ሳሚ ይባላል። ከዛ እሺ ልየው አልኳቸው፣ አየሁት። ከታየ በኋላ ተቆርጦ የማያድገው አንገት ብቻ ነው እንጂ ጸጉር ያድጋል።
የዘንድሮ ዛፍም አያድግም ነው።
የዘንድሮም አያድግም። ይሄ አሁን ዛፍ ድሮ ቀረ እና እሰራዋለሁ አልኳቸው።
ዛፍ ከተቆረጠ ዛፍ ድሮ ቀረች።
ያው ተወጣሁት። ፈታኝ ነበር በጣም በጣም ፈታኝ።
በጣም ፈታኝ ነው። የትኛውን ልስራ ትላለህ አሉ መሀል ላይ freak ኡ ነው እንዲህ አሁን ትላለህ።
እንዴ የትኛው ልስራ እንትን ትሆናለህ። አሁን የኤሊኪ directing በጣም በእውነት ያጣነው ሰው ነው ኤልያስ ሙሉዓለም። በዚህ አጋጣሚና directing ኡ ከአንድ ወር በፊት character ልበሰው ነው የሚልህ ከቀረጸው አንድ ወር በፊት ቀጮንም ካስታወስካት ሜካፕ፣ ጸጉሯ፣ ጥፍሯ ምናምን ምናምን እንዴት እኔ ቀረጸው ሳይጀመር እንዴት ቆረጠዋለሁ? ሊጀመር ሲል ቁረጡኝ ምናምን ብዬ ትንሽ ተከራክሬ ነበር።
በዛ ላይ ደግሞ ይከብዳል። እንዴት ብለህ ትሄዳለህ? በዚህ በኩል dread ሆነ።
እንዴት ትኖራለህ? ኮፍያ ነው፣ ጠራራ ፀሐይ ነው፣ በጋ ላይ ነው ምናምን በቃ መሆን አለበት አለኝ። ያው ዳይሬክተር ነው ዘንድሮ አሁን ነው መታዘዝ የቀረው፣ ያኔ ትታዘዛለህ።
እንደውም ዳይሬክተሮቻችን ትልቁ ችግራቸው ያን ነበር። ማለት ለምሳሌ ቀጮን በዛ መልክ አምጥቷታል፣ አንተን ቀይሮሃል። እና ብዙ ጊዜ ዳይሬክተሮች በተሰራላቸው ይሄዳል። አሁን dread ሲፈልጉ አንተን ነው የሚያሰሩ ጠርተው አይደለ? ምናልባት ያ ልክ አይደለም። አንተን መርጦ ማሰራቱ ራሱ በጣም ትክክል ነው።
Dread ም ሆነ አሁን ቅርብ ጊዜ የሰራ ነው በአንድ ቀን የሚል ፊልም አለ፣ ሲኒማውን ገብቶ ነበርና እዛ ላይ ድራማ ነው የሰራሁት።
በአንድ ቀን
ከኮሜዲ ወጣ ያለ የልጅ አባት ሆኜ ምናምን የሚያሳዝን የቤተሰብ ታሪክ ሰርተናል። ዳይሬክተሩ ካመነብህ ጸጉር matter ያደርጋል ብዬ አላስብም።
ጠቅላይ ሚኒስቴር አድርገህ ላታሰራኝ ትችላለህ። በእርግጥ ያው ፕሮቶኮል በሚለው ግን
ምናልባት ኪም ጆንጉን
አዎ፣ እሱ እንደምንም እናመጣዋለን።
ወደዛ አካባቢ ራቅ ያለ ከሆነ ልገባ ትችላለህ።
አዎ እንደምንም እናመጣዋለን፣ እናደርገዋለን።
ጃማይካ ሊሆን ይችላል።
ግን script እስኪምጣና ታሪኩ በቃ ልክ አሁን የማታ ላይ እኔ ሳልደርስ ነው ኤሊኪ ይሰራዋሉ ብዬ ደወልኩለት። ሳስቼ እኮ ነው ሌላ ሰው እንዳያሰሩ። ፕሮዲሰሮች በወቅቱ ያሰቡት በጣም famous ኦችን በ wig ለመስራት ነበር። እቆርጧለሁ ስላቸው ግርም ነው ያላቸው። በቃ
ስንት ከፈሉ?
ኧረ የወንድ ልጅ ደሞዝ አይጠየቅም
አይ ለፊልሙ አይደለም ለተቆረጥክበት ከፍለዋል።
ለብቻው። በዚህ አጋጣሚ አንድ ገጠመኝ ልንገራችሁ።
ሰምቻለሁ። ለብቻው ተከፍሏል ሲባል ሰምቻለሁ። እሺ
የማታን ስናስመርቅ እኔ ተቆርጫለሁ፣ ፀጉሬን almost freeze አድርጌዋለሁ ምናምን እና አቶ አያለ ሙላቱ ነበሩ የመረቁን ብሔራዊ ቲያትር።
መድረኩን የከፈተው
አዎ። እና እሳቸው ንግግር ሲያደርጉ ልክ እኔ ስጠራ ለሰርተፍኬቱ እንደውም ኃይሌ በሁለቱም ነው የተከፈለው ምናምን ነገር ብለው አሳቁ።
በሁለቱም ነው የተከፈለው።
አዎ በሁለቱም ምናምን።
ሁለት character።
ከሰፈር ውስጥ የተጋበዙ ሰዎች ነበሩ። ማዘርን ወክለው ያን ያልቻለችም ነበር መምጣት እሷና አይ ሁለቴ ተከፍሎት አንቺ ልጅሽ ምናምን ተብያለሁ። ለካ ቡና ሲጠጣ ተቦጭቅ ያለውና አንተ ማለት እንዲህ እንደ ቤተሰብ ታወራለህ አይደል? እንዲህ ብር ሰራው ምናምን ያው share የምታደርገው እና ይሄንን ፊልም ፖስተሩ አለ ቤት ይሄንን ስትሰራ ሁለቴ ነው አይደል የከፈሉ?
ማለት ለእሱ ስለሆነ
አዎ ያው መድረክ ላይ የቀለዱትን ነው አቶ አያለ ሙላቱ።
አያለ።
አዎ። እና እንደዛም ነገር ደርሷል።
አሁን ስንት ከፈሉ ለፀጉሩ ለተቆረጥክበት? ምክንያቱም አሁን በጣም ብዙ dread ጓደኞች አሉ። ለምሳሌ ኪንጎ፣ ታደለ ሮባ ምናምን ወጪውን አውቀዋለሁ። ዝም ብሎ አያድግም። አዎ ለፀጉር ግን
እውነት ለመናገር ግን ለጸጉር የሚል ክፍያ አልነበረውም። በእውነት even ራሱ በ acting ትወና ራሱ ማለት ነገር ያለው እኔ እንዳያመልጠኝ ፈልጌያለሁ።
አዎ
ሁለተኛ ቅርበትም ነበረን ፕሮዲሰሮቹም ጋር ኤሊኪም ጓደኛችን ነው ወንድማችን ነው። So ክፍያው አጥጋቢ አልነበረም፣ ግን still document ነው ለእኔ ከሰሯቸው ስራዎች።
በደንብ character የተለየ ነገር ከሆነ ሁሌ document ያደርጋል።
አደገ አደገ ምንም ችግር የለም።
አዎ ለነገሩ ቧንቧ ስር ራሱ እኮ ውሃ የሚፈስበት ቦታ ላይ የሆነ ነገር ብታስቀምጥ ማደጉ አይቀርም።
ግን ያንን document አስቀምጧል።
ኮባም ያድጋል፣ ምንም ያድጋል።
በለው አይ እንደዛ አትበለው። ግን ያው
ውሃ ካገኘ በተፈጥሮ ከተያዘ።
በተፈጥሮ እኔ ቶሎ ያድጋል ፀጉሬ።
ኧረ አሁን በነገራችን ላይ ስንት ዓመት ሆነው ከተሰራ? 7 8
የማታ 7 8 አካባቢ ነው። ያውም በጣም ካልወረድኩ ሲል ተው ቁም እያልኩ መሀል መሀል ላይ
መያዝ አለው ተፈጥሯል። አንዳንድ ሰዎች እንደው በጣም መቆረጥን አጥብቀው የሚጠሉ ሰዎች
አዎ እኔም በጣም ወደዋለሁ። ግን ያንን ነገር የሚፈትነኝ ስራ ከመጣ ግን
ከፊልም ከፀጉሬ ፊልም ይበልጣል የተሰጠኝ።
አዎ character ኡ ይበልጥብኛል፣ story ይበልጥብኛል። አዎ እንደዛ ነው።
በጣም ነው እንግዲህ እንደሚያዝናናችሁ ተስፋ አደርጋለሁ። የኢትዮጵያ ፊልም ወዴት እየሄደ ነው? ምናልባት ላይመለከት ይችላል። አንተ የፊልም ማህበር ኃላፊ ምናምን አይደለም፣ ግን ዋናው አንተ ነህ ማለት እኛ ነን ዋናዎቹ። እንደውም በቃ አንዳንዶቹ ተቀብሯል ይላሉ፣ ኧረ አውጡ ምናምን እያለ ነው የሚሉም አሉ። ኧረ ምንድን ነው ለፊልሙ እንዲህ መውደቅ ተጠያቂ?
ያው ሙያ ውስጥ እስካለን ተጠያቂዎቹ እኛው ሙያተኞች ነን። ማለትም ካስታወስ ኮሮና ከመግባቱ በፊት ነው audience ኡን ያጣነው። አሁን አዎ ማለት ነበረ።
ግን ነበር ለተወሰነ ነበር
ግን አሁን ብዙ ጊዜ የምሰማው የማየው ምንድነው ኮሮና ስራውን ገደለው። ከዛ በፊት ካስታወስክ እኮ እኔ ኤድናሞል ጓደኞች ይመጡና እንግሊዝኛ ፊልም ይገባሉ። እዛ አንዱ ከመሀል ተጭኗቸው ኧረ አማርኛ እንይ እስኪ ብለው ገብተው እኔ ምን ይመስላችኋል መሰለህ፣ አሁን ከሰፈር አካባቢ ምናምን ሁላችን የምንተዋወቅ ይመስላችኋል ሙያተኞች ሁሉም ይተዋወቅ።
ሙድ እየያዛችሁ ነው ይመስላችኋል።
አረ ንገርልን አሁን ትላንትና እንትን ያየነው ፊልም ፊልም ነው ምናምን ይላል። ገባ እኔ እንጃ ብዙ ነና ሰራተኞች ታውቀዋለህ።
አንተ እኮ ፊልሙን አታውቀውም ምን እንደሆነ ራሱ።
እኔ እንጃ አላውቅም ምን የሚል አይታችሁ ነው? እኔ እንጃ አላውቃቸውም ልጆች እንዴ አንድ ላይ አይደል እንደምትሰሩት ምናምን ነገር ይላል። እና እንደዚህ ነገር አለ። ያኔ ገለ ነው ነበረ story ፕሮዲሰሮች ኮሜዲ ካላመጣችሁ የሚሉበት time ነበረ።
እውነት ነው እውነት ነው።
አንተም ራሱ ያኔ ከባድ ከባድ ጽሁፎችን ትሰራ ነበር፣ እኔ አስታውሳለሁ።
የወጣሁት ለዛ ነው። እጽፍ ነበር ወጣሁ ወጣሁ።
አዎ። እና በኋላ ደግሞ ኮሮና መጣ እንደዛ። ግን ከዛ በፊት እኛ audience ኣችንን አጥተነው ነበር። በጣም መነጋገሪያ ነበር ካስታወስክ፣ ቲያትር ነበረ እንደውም ሰው ደስ እያለው የሚያየው የሚገባው።
ምንም ጥያቄ
ፊልማችን story አጥቶ ነበር። ይህም አይካድ ሀቅ ነው።
ምናልባት የፊልም story ማጣት ሳይሆን ፕሮዲሰሮቹ ብዙ script ኦች የጻፉ ጓደኞች አሉ። እኛ ምንጽፍ ነበረ በሰዓቱ፣ ግን እነሱ የሚፈልጉት script በቃ normally የሚያስቅ ነበር። ምናልባት ተቋም የኢትዮጵያ ፊልም ወደ ተቋም ደረጃ ቢገባ መልካም ይመስለኛል። ተቋም ቢሆን ምናልባት እየተከፈላቸው የሚጽፉ ደራሲያኖች ቢኖሩ፣ ደሞዝ የሚቆረጠላቸው ቢኖሩ የኢትዮጵያ ፊልም ያድጋል ብዬ አምናለሁ። ሌላው ግን ሁሌ የሚጨንቀኝ አንድ ጥያቄ አለ። ለምንድን ነው ወንዱ ብር የሌለው ኢትዮጵያ ፊልም ላይ?
እቺ ነገር ቲክቶክ ላይ አይቻታለሁ ከአንተ የተወሰደና ተደጋጋሚ ሀሳብ ስለሚሆን።
አዎ፣ ሁሌ መመለስ ማለት ሁሉም ተዋናይ ቢመጣና የሚመልስልኝ ደስ ይለኛል። ፊልሙ አንዱ ስህተቱ እሱ ነው ብዬ ስለማምን ነው።
አዎ እኔ በዚህ ላይ ምንም አስተያየት የለኝም፣ ግን ያሳቀችኝ አባባል አለች። ሴቶቹን ያበላል ወንዶችን ይበላል የተባለው ነገር ግን እኔ no comment በዚህ ላይ ማለት ያርግላቸው ከተሳካ። ግን ምንድነው
ምናት ግን አንተ የምንኖርበት እንጀራ የምትበላበት እንጀራ ነው እና ብዙ ጊዜ ለምንድን ነው አላቅም ብቻ ማለት እንደ ፊልም ሙያ ሁሉም ፍላጎት ኖሮት ቢመጣ የተሻለ ነው የሚመስለኝ እና የሴቶቹ ችግር አይደለም ብዬ ነው የማምነው፣ የወንዶቹ ችግር ነው።
ገብቶኛል። አዎ ማለት ተዛማጅ ሙያ ያስፈልገዋል። እውነት ለመናገር art ኡ ላይ ስትሰራ ሴቶች maybe active ናቸው ከኛም ተፍ ተፍ ይላሉ፣ ይሄ ንግድም ላይ ምናም ምናም ነገር ገባ የሆነ ነገር አለ።
ወደ ውጭም ሄደው እቃ ይዘው ይመጣሉ ምናምን።
እኛ ደግሞ script ጠብቀን ነው የምንሰራ ያለ ነው። ይሄንንም ነገር ያመጣ ይመስለኛል።
Normally ማስተካከል አይቻልም። አሁን ለምሳሌ ፊልሙ እነዚህ ነገሮች ሳያስተካክል አሁን ኮቪድ already ሊወጣ ይችላል ምናልባት እና ሲኒማ ቤቶች ሙሉ ለሙሉ በሚከፈቱበት ሰዓት ላይ ያንን ስራ ለመስራት ድጋሚ እነዚህ ችግሮች ካሉ የሚከብድ ይመስለኛል።
አዎ እኔ አሁን ቀና የሆነ ፕሮዲውሰር ያምጣው ነው መጀመሪያ የምትለው። ማለት እከሌ ያለበትን ጻፍ እከሌ ያለበትን ጻፍ ከሚለው ነጋዴ ፕሮዲውሰር ይልቅ ድሮ ካስታወስክ ጸሐፊ የሚባሉ አሉ፣ የሚከበሩ አሉ።
የሚከበሩ
ዳይሬክተር ክቡር ነው። ያ ዳይሬክተር ደግሞ እኛን ይጠራናል፣ እንተውናለን። ሶስት ዘርፍ አለው ማለት ነው። አሁን ራስ ትጽፈዋለህ፣ ራስ direct ታደርገውና ራስ እንደውም ሰልፊ ካልቀረጽኩ ልትል ትችላለህ። እንደዛ ነገር ነው።
አንድ ፊልም አለ አይደል? ባልሳሳት 13 አይነት ነገር የተሰራበት ኢትዮጵያ ውስጥ በጣም እኮ ነውር ነው። ደራሲዋ ናት፣ ተዋናይ ናት፣ ዳይሬክተር ናት፣ ካሜራማን ናት፣ stunt አላት እሷ ሳሰራ።
ለብዙ ፊልም እሱን ራሱ አሁን ያመጣው ችግር ቅድም እንዳልኩ ነው። አሁን ቀና የሆኑ ፕሮዲሰሮች ይምጡ ስለ ለምሳሌ አሁን በ tube ኦቹ ዙሪያ ብንሄድ ለምሳሌ አሁን tube ነው እየሰራን ያለ ነው የሲኒማው ነገር ስለተቀዛቀዘ tuber ኦቹ in millions በወር እየገባላቸው ለእኔ ለኃይሌ 100,000 ብር ይልክልኝና ከውጭ ሀገር በ100,000 ብር ፊልም ጨርስ ካለኝ እኔ እንደምንም ያችን 100,000 50,000 ብር አድርጌ ነው የምሰራት።
ለ100 ሚሊዮን ሕዝብ በ100,000 ብር ፊልም ሰርቶ መስጠት አይከብድም?
አዎ በጣም ከባድ። አሁን እነሱ ቀና ቢሆኑ ግን እስኪ ሀገሬ ፊልም ይደግ ብሎ ለሚሰራው ዳይሬክተር አሁን ይህን system ስለበዛ ነው በዚህ አጋጣሚ መናገር የምፈልገው ማለት ነው። 100,000 ሰጧቸውና ፊልም ጨርስልኝ ይለዋል። ያንን 100,000 እሱ ደግሞ በ50,000 እንደምንም ለመስራት ሲል አስበው የሚገድብ የለውም።
በነገራችን ላይ አሁን ለምሳሌ ሸራተን አዲስ ቀረጻ አለ ብሎ script ጸሐፊው ጽፏልና መጨረሻ ሸራተን ምግብ ቤቷ አለች አይደል ትንሿ፣ እዛ ነው የሚያልቀው ሻይ ቤት።
ሻይ ቤት ታደርገዋለህ።
ለምን አንዳንድ story ዎቻችን የምንጽፋቸው እኮ ያስፈልጋቸዋል። እና ኧረ እንደማመጥ ወገን፣
እላይ ያሉት አዎ በቃ ባለሀብቶቹ በእናታችሁ ወይ ፍቱት ይሄን ስራ ወይ ደግሞ እግዚአብሔርን ይፍቱትና የሆነ በቃ ወይ ደግሞ የሆነ ሙያ ውስጥ ያሉ እኮ ባለሀብቶች አሁን መጥተዋል እኮ art ኡንም የሚያውቁ በቃ ከእነሱ ጋር መስራት ይሻላል።
እርስ በርሳችን እንስራ። አሉ አሉ። ሌላው ደግሞ ምናልባት ሴቶቹም ዲያስፖራ ሰሞኑን 1 ሚሊዮን ይመጣል ስለተባለ ዲያስፖራ ነው በቃ። እንግዲህ ፕሮዲሰሮቹ ቢያንስ ማለት ነው አሁን ሴት እኔ አንድ script ጽፌ ሰጥቼ ነበር። ምናልባት ስሟን መጥራት አስፈላጊ ላይሆን ይችላል። እና የ22 ዓመት ልጅ ናት ገጸ ባህሪዋ፣ 35 ዓመቷ ነው በግምት ያን ሰዓት እኔን የምተውነው አለች።
መብቷ ነው። ፕሮዲውሰር
አየህ ይሄ ነው እንግዲህ እኔ አልፈልግም ብዬ ነው script ኡን አሁን ራሱ የት እንዳለ አላውቅም። ግን ለምን እምቢ የሚል ደራሲ አልመጣም?
ምን ይብላ ምን ይብላ እምቢ ብሎ ምን ይብላ ጋሼ።
እውነት
በአሁኑ ሰዓት እንደዛ ነው እየተሰራ ያለውና የሚያስጠላውና መቀየር ያለበት ነገር እሱ ነው። ማለትም አሁን እንዳልከው ነው። ለምሳሌ ሕፃን ልጅም አሁን ደግሞ በጣም teenage ኦች ሁሉ produce ማድረግ ጀምረዋል።
ገንዘብ አለ።
እስኪ የዚህ ቤት እንትን ከምትይኝ ይሄንን የሆነ ፊልም ስሪ ምናምን አይነት ነገሮች አሉና እነዛ በቃ main character ዋ እኔ ነኝ ትላለች።
አዎ ፕሮዲሰር አዎ
እዛ ዳይሬክተሩ ልጆች ይኖሩታል፣ family ይኖሩታል፣ ቤተሰብ አለ።
ቤተሰቡ ቤት ነው የምትሰሩት። አባትየው ዳይሬክተር፣ እናትየው production manager፣ ልጆቻቸው ነው በቃ እሱ ነው።
እሱ ማለት ፈልጌ ሳይሆን መተዳደሪያ ይፈልጋል፣ መተዳደሪያ ይፈልጋል። በቃ የሆነ እንትኑ የወረደ ይሆናል quality ው።
አዎ እና እንደው ድሮ ምናልባት የፊልም አጻጻፍ ቴክኒኮቹም አሁን ያሉ አይመስሉኝም ስመለከታቸው፣ እንደውም script ያላቸው አይመስለኝም። ይቅርታ አድርግልኝና አንዳንዶቹ ፊልሞች
እንትን ጎራ ተለያ። አሁን ለ tube ነው ተባለ፣ tube ተናቀ። ገባ። ተደራሽነቱ እኮ የሚበዛው እኮ tube ላይ ነው። በውጭ ያለውም ዓለም የሚያየ ምናምን ምናምን፣ ግን እኛ ዝቅ አረግ ነው።
አዎ እንደውም የሚያሰፍረው እዛ ላይ ሲታይ እኮ ነው።
እኔ በጣም እቺ አመለካከት በጣም ትደብረኛለች። የሆነ ነገር አሁን እቺ የሆነ props ነው የፊልማችን የለም ልበልና እዚህ ጋር እኮ ኩባያ በእናትህ ተወው ለ tube አይደል የሚሰራው ምናምን የሚልህ ነገር መጣ።
በጣሳ በሃይላንድ አድርጎ ምናምን
የሆነ በቃ አይነት አድርገው እና እቺ quality ውን አወረደብን።
እውነት ነው። ግን ሰዎቹ እነሱ አይደሉ የሚሰሩት። ለምሳሌ አሁን አየህ አንተ በምሰራበት ሰዓት ላይ no ለቲዩብ ነው ይሄን ዝም ብለህ በቃ ምናምን ሲል እንዴ አንተ እኮ ነው የምትታየው።
አዎ ትከራከራለህ ምናምን ብዙ ነገርማ ትከፍላለህ፣ እስከ መጣላት ትደርሳለህ እኮ።
ከዛ delete
ግን ምንም በቃ የሆነ እንትን ኧረ እሱማ በጣም አስቸጋሪ ነው ትባላለህ።
ከሙያ ያስወጣዋል።
እንደ ጉዱ ካሳ ነው።
ደጅ ያስቀሯል።
ተናጋሪ መሆን መጥፎ ነው። እና አንድ ሚኪ የሚባል ጓደኛ አለን፣ ዳይሬክተር ጸሐፊ ነው፣ ጎበዝ ነው።
እሺ
እና በጣም ተገለለ የሆነ ጊዜ ላይ በጣም comment ይሰጣል።
ብቻውን አስቀሩ።
በቃ ከውጭ ስታንዳርድ ጋር ነው የሚሄደው። በቃ ሀይም ተዋናይ አይደለም እንትናም ደራሲ አይደለም ያለበት ቀን አለ። እሱ የራሱ ሚዛን አለው የሚመዝንበት፣ ኢንዱስትሪያችን እንዲያድግ ከመመኘቱ የተነሳ ነው። ተገለለና ከስንት ጊዜ በኋላ አንድ script ይዞ አገኘሁት። ከየት ነው ምናምን ስል የከሌ ነው አለ። የምናውቀው ሰው ነው። ኧረ እባክህ script እይልኝ ብሎ ነው። እንዴ ነው? ጥሩ ነው ጥሩ ነው፣ ምንም ልኖርበታል፣ ጥሩ ነው፣ ሁላችሁ የምትሰሩት ጥሩ ነው።
ወዲያው ምንም comment የለም ከዚህ በኋላ።
ገባ። የዚህ አይነት ሰዎችን አጠፋ ናቸው። ለምን? ስለተናገሩ እውነተኛ ስለሆኑ።
ምናልባት እኔም በባህሪ ተናጋሪ ነበርኩ። በጣም የማልስማማባቸው ብዙ ነገሮች ነበሩ። ቶሎ ነው የወጣሁት እኔ። ገለጠልኝ፣ የሆነ ነገር ገለጠልኝ ብቻ። ምክንያቱም አንዳንዴ
የሀብታም ልጅ የሀብታም ልጅ ሆነ ሌላ አማራጭ አለ።
የሀብታም ልጅ ማለት ነው አሹቋን አሹቋን የአሹቋን የሀብታም ልጅ
እኛ ወተን ወደ እንሂድ፣ እኛ ወዴት እንሂድ? እንዴ በቃ እዚሁ ሲያባሩም ሲጠሩም እንደዚህ
normally። አሁን እንደውም አንዳንዴ ምናልባት እንግዲህ የመንግስት ትምህርት ቤቶች አሉ፣ በቲያትር ደረጃ ተመርቀው የሚወጡ ልጆች በጣም ብዙ ልጆች አሉና ምናልባት እንደዚህ ከፊልም ከሚሰሩ ሰዎች ጋር ሲያገናኟቸው የሆነ አንድ ኮርስ ያስፈልጋል። ፊልም ውጭ የሚሰሩትንና ቲያትር ተምረው የሚመጡትን እንዴት እናገናኛቸው የሚል አንድ ኮርስ ያስፈልጋል። ብዙዎቹ ተጣልተው ነው የሚወጡት። ለምን? እዛ የሚያስተምሯቸው ትምህርት አለ፣ እዚህ theory አለ። Theory ና ተግባር በፍጹም ይጋጫል።
እንዲህ ነው እንዲህ የሚሰራው እኛ ሀገር ነው እንዲህ የሚሉበት ነገር ይኖራል።
ብዙዎቹ ምክንያቱም አይተው የሚመጡት የውጩ ምናምን ነው እና ቀረጻ ምናምን እንዴ ብቻ ያው ለማሳለፍ ብለህ የምታደርጋቸው ችግሮች ይኖራሉ።
አሁን እየተስተካከለ ነው። አሁን ማለት ያልወጡና በመውጣት ላይ ያሉ እየተሰሩ የምሰማቸው information ኖች አሉ። የ friend ኦች ስራ ጥሩ ጥሩ ነገር audience ኡ ይጠብቅ። ያው ሲኒማውም ትንሽ አሪፍ ሆኗል። እኛ
ትንሽ audience ኡ ይመጣል፣ በእርግጠኝነት ይመጣል። ግን ያ audience እንግዲህ ምንም አይነት የሰጠውን ፊልም ሲመለከት የነበረ ነው።
ግን አሁን ነው አደጋው። አሁን ጥንቃቄ ካልወሰድም ማለት ነው የጠፋ audience ምን ለምዶ መጣ መሰለህ? ኢንተርኔት ለምዷል፣ ዋይፋይ ያለው ዩቲዩብ ለምደዋል ምናምን።
አዎ አዎ
ስለዚህ እንዴ ጀምሮ ሊወጣል ማለት እንደ ድሮ ታግሶ እስኪ ቆይ የሆነ ነገር ይፈጠራል ላይል ይችላል።
ቁጭ ብሎ ደህና ደህና ፊልም ሊያይ ይችላል።
በዛ ፈንዲሻው ምናምን የሆነ ነገር ማቆያ ጣፋጭ የሆነ ፈንዲሻ እንደዛ ካልሆነ አርድ ነው።
ስለዚህ ፈንዲሻው በዛ ይበል ቢያንስ ማቆያ። እስቲ አየህ ከሰራቸው ስራዎች መካከል የማታ በጣም ከባድ ነበረ። ቀዮም አለ ባልሳሳት። እስቲ ፕሮዲሰር ያገኘውን ነገር ያስቀምጥላችሁና አይተን እንመለስ። እኔ ላጲስ ነኝ። አየህ ከጎን ያለ ፕሮግራም ማብሪያ ማጥፊያ ነው። ተወዳጁ አርቲስት ቲቪ ቅዳሜ 11 ሰዓት ላይ ይህን ፕሮግራም ያቀርብላችኋል። ተመልሼ እመጣለሁ።
የሀበሻ ወንዶች ሴትን ልጅ እንዴት መንከባከብ እንዳለባቸው ሴሚናር መስጠት ነበረ። ገጨቡ ሁላ። ኧረ እግዚአብሔር ነጮችን ይባርክልን።
ክቡራትና ክቡራን ተመልካቾቻችን ከአየ ቆረጥ ካደረግናት ቆየት ካለ ከ7 ዓመት ሆኖታል ተመልሰን መተናል። አሁንስ ምን አዲስ ነገር አለ? ምን እንጠብቅ?
አሁን አዲስ ነገር አለ። አሁን እኔም የራሴን ስራ ልጀምር ነውና ታሪክ ይጀመራል ይህ ልጅ እና ሲኒማ ቤት ምን አሁን እኮ ምንም የሆነ ሶስት audience ጽዳት፣ ያው ጥበቃ፣ ጽዳት ቋሚ የሚያዩልህ ማለት ነው።
ዩቲዩብ ላይ ታዲያ ይጀመራል። የሁላ ሰልፍ ቀርቶ የሚያውል ጥበቃ ጽዳት አለ። ቆራጩም አልፎ አልፎ ያያል።
እዛ አዎ የሆነ ሰው ስለሌለ ገብተው ያለሃል እና በሻረል ከዚህ በላይ
በሽን በሽን ስንት ያዩታል?
ሶስቱ ከፍለዋል።
እና ስመጣ ሁላ character ኡን ይዞት ያወራዋል።
ሶስቱ ከፍለዋል። አዎ እኔ ዓለም ሲኒማ የእኛም ፊልም በአንድ ቀን እንትን ስናይ አንዳንዴ እንሄዳለን ከፕሮዲሰሮቹ ጋርና ከላይ ሆኜ እንዲህ ሳይ ሰው ይጠፋብኝና ልዘቀዘቅ ምንም አይቀርም። እንዲህ ብዬ ለማየት ሰው ስፈል የሆነ እዛ ጋር አንድ ጭንቅላት አለ እዛ ጋር ምናምን አይዘጭ ነው ዛሬ
ስፈልግ እታች ደግሞ የተቀበረ ይኖራል። 8 ሰው ካለ
ዛሬ አሪፍ አንድ ላይ የመጡ ነው የሚመስል ሲወጡ የአንድ ሰፈር ልጆች ድሮ ተሰባስበን የሚያየው ነገር አልነበር እና የሆነ ስምንት ሰው ሲወጣ ስታየው በቃ አንድ ላይ ነው።
ከዛ ስትወጣ የፊልሙ ፕሮዲውሰር ያየ የት ሄደዋል ምናምን ምናምን ብሎ።
ከስምንቱ ጀርባ ደግሞ ሌላ 8 ጊዜ 40 ይኖራል ስትል አይ እነዚህ ናቸው ጠቅላላ እና ተበታትነው አንድ ወደ ሜክሲኮ አንድ ወደ ቄራ ምናምን ሴት ታየዋለህ።
እኔ በነገራችን ላይ ማለት እንደው ቤተሰቡ ጋር ሁላ አጣልቻለሁ። ይሄን በመማሬ በጣም አዝናለሁ። የእውነቴን ነው። አሁን ለመናገር አፍራለሁ። ማለት እኔ የደረሰኝ field ሌላ ነበር ለመማር ቀይሬ ነው ቲያትር የተማርኩት። እንግዲህ ትነግረኝ ነበር mother፣ ጎበዝ ነው አትማር ትለኝ ነበርና ቆጭቶኛል።
Family ጋርማ የነበረብን ተጽዕኖ ማለት ወደ
እንደ 12 ዓመት ተምሬ እንግዲህ ካምፓስ ገብቼ ጨምሬበት የሆነ ያህል ዓመት ስወጣ በጣም ብዙ ነገር ነው የጠበቀኝ።
ቀረጻ ላይ የታክሲ ይኖርሻል ብለህ ተቀብለህ
ስንቴ እንዴ! የእውነት በጣም ነው የማዝነው። ማለት የኢትዮጵያ ፊልም የብዙ ሰዎችን ስሜት ሰብሯል። ማለት እንሰራለን ያሉ መልካም ሰው ግን ማን ነው ተጠያቂው ነው መልስ የሌለው ነገር።
እኔ ቅድም ብያለሁ፣ ሙያተኛው ነው እስካሁን ኢንዱስትሪው ላይ። ግን እነዛ ቀና ፕሮዲሰሮች ይምጡ። ማለትም አንተ mood ውስጥ ሆነህ እንድትሰራ የሚያደርግህ family ን፣ ቤተሰብን፣ ራስን፣ ኑሮን እያሰብክ ከመስራት ይልቅ ቅድም እንዳልኩ ነው። በተለይ እነዚህ ሚሊዮነሮች በውጭ ዓለም ያሉትና ደውለው ፊልም እስኪ ላክ ብሎ 100,000 የሚልኩት 150,000 የሚልኩትን እንደው ልቦና ይስጣቸው። ምንም ነገር ማለት አልችልም። እኔ ባይኖሩ ብር ማዘጭ ናቸው።
ብር ሰጥተዋል።
ልቦና ደግሞ ለካ አንተ ከዘጭም በላይ ነው። ለካ እግዚአብሔር የገባኝ ነገር የማይገኝ
ልቦና እንዴ እኔ ልቦና ቢኖር ያኔ ፊልም ውስጥ ገባ።
እና እነሱ ሰዎች ኢንዱስትሪውን አሁን ለምሳሌ በተለያየ ነገር ሀገርን ትደግፋለህ አይደል? አሁን በወቅታዊም ጉዳይ ምናምን እንደሚደረገው ድጋፍ ኢንዱስትሪው ላይም በቃ እነዛ ሰዎች ጨከን እኮ ቢሉ እግዚአብሔርን ስንት ሀሳብ አለ በየቤቱ የተቀመጠ። የሆነ የጦርነት ፊልም እኮ አስቦ እኮ የት ልሰራው ነው ብሎ የተቀመጠ ደራሲ ይኖራል። ገባ? ግን እነዛን ግን ደፋር ፕሮዲሰሮች ቢያገኝ ይጽፈዋል፣ በቃ ወደ ስራ ይገባል። በቃ እንደዚህ ነገር አለና ያው ተጠያቂዎቹ ሙያ ውስጥ ያሉት።
እንደው በፊልም ስሰራ እንደው ያጋጠመ ነገር ካለ እኔም አውቀዋለሁ፣ ግን እንደው አንዳንዴ ያው ማንሳቱም ይከብዳል።
ያው እንደ ስራው ብዛት ብዙ አለ፣ ግን especially ማት ራሳቸው አሉ። Like የማታ ፊልም ብዙ ነገሩ ስለማይረሳ ከ character ኡም ጀምሮ አንድ ጊዜ እኔ የማታን ጸጉሬን ነገርኩ። ከወር በኋላ ነው ያስቆረጠኝ። አንድ ወር ማለት ያኔ አንድ አመት በለው ለእኔ ማለት ነው። እና ኮፍያ አድርጌ ይሄ ያልተቆረጠውን እንደዚህ አድርጎ ነው ወደዚህ አምጥቼ እንደዚህ አድርጌ ላዩ ላይ ኮፍያ አረግበታለሁ።
ድሬድ ይወጣል ታከበዋለህ።
ሰው ተሸውዷል፣ ለብዙ ሰው ማለት ነው። እና የምቀርባቸው ሰዎች ጋር ነው የማወጣው። ወይ ስንተኛ ስቱዲዮ ነበር ሁሉ የሚያስተኙኝ መውጣት ስለማልችል ምናምን። እና ታክሲ ውስጥ mother ጋር ቤት ደርሼ ልምጣ ብዬ ሄጄ ስመጣ ታክሲዋ ትንሽ ድክሞ ነገር ነች እና በሩ የሆነ የዛገ ነገር አለው። ስገባ ኮፍዬ ነው የያዘው ሚኒባስ ውስጥ ያዘውና እኔ ገብቻለሁ፣ ተንጠልጥሏል። እዛ ጋር ያየሁት acting አልረሳውም እስካሁን። በስመ አብ በቃ ደነገጡ ማለት ነው።
ወደ ሌዲ
አዎ ደነገጡ። ጺሜን በፕላስተር ነበር እዚህ ጋር መላጣውን የምሸፍነው ስወጣ ስወጣ ማለት ነው። እና የሆነ ብጉር ምናምን በሚለው ልክ እዚህ ጋር እንዳለው ተሸውደዋል። እና ምንም አላልኩም። ኮፍያውን ነቀልኩትና ቁጭ አልኩኝ። አጠገብ ያለው ሰውዬ አላማርኩትም። በቃ የሆነ እንደዚህ ሲጠጋ ይታየኛል። አሳልፎኝ ነው ቁጭ ያልኩት ጥግ ላይ። እኔ በዛው ቀጠልኩበት።
ሊያመልጥ ነው።
ለምን character ውስጥ ግባ የሚል ህግ ስላለው ኤልያስ ቀድመ ነው የሚያለማምደህ። በቃ እያጉተመተምኩኝ ሰውየው ማጨናነቅ እስክደርስ ቦሌ እስከምደርስ ከተክለ ሃይማኖት በቃ አስጨናም
ተላለማል ማለት
ምናምን ነገር እለዋለሁ። ሰውየው እናቴን ወራጅ ያለበት ቦታ የደረሰ አይመስለኝም እስካሁን ሳስበው ምንድን ነው የተጫነው በሚለው ማለት እና እንደዚህ አይነት ነገሮች አሉ። የማታ ላይ special
ታስራ አታውቅም? ታስራ አታውቅም? እየቀረጻችሁ ምናምን ታስራችሁ አታውቅም?
አረ እናውቃለን። ጆከር ላይም ደርሶብናል። እኔና ሚሊዮን በሌባ ጎማ አባሮናል አንዱ ሾፌር።
እሺ
ለምሳሌ ጆከር ስንሰራ ሌቦች ነን እና ስፖኪዮ ምናምን እየገነጠልን ካሜራ ተደብቆ እናጨናንቃቸው ህዝቡን ተብሎ by the way ያኔ ትዝ የሚለኝ ነገር ሰው ደስ ይልሃል፣ አይተባበርም ለስርቆት ምናምን የሆነ የቸኮለ ይኖራል እየነዳ ነው እና በመስኮት ግን ቆይ ፖሊስ እልክብሃለሁ ምናምን ምናምን እያለ ያልፋል።
ያልፋል።
እኛ ዝም ብለን እንሰራለን በቃ። የሆነ ሰውዬ ግን አላስቻለውም። ሲጢጥ አድርጎ አቆመና ሌባ ጎማ ሚሊዮን ለጥቂት ነው ወገቡ የተረፉ ማለት እንዳለ ክሩ ወጣ። ከዛ ካሜራ አረ ቀረጻ ነው አሁን እቺ prank የሚሉት ፋሽን እንደመጣችው አይነት ነገር እና
ሌላ እንደዚህ ታስራ
ትራፊኮች ገቡ እንትን ውስጥ ካሜራ ውስጥና እየሰራን እንዳላፈሱ ሆነ ብላችሁ ነው ምናምን ነገር ተብሎ ካሳንቺስ ነበር ስድስተኛ ፖሊስ ጣቢያ delete ተደርጎ ወጥተናል ታይቶ ማለት ነው። ትራፊኮቹ ገጭ ሲሉ እኛ ይግቡ ብለን አስገባናቸው። ካልወጣን አሉ ወጡ። በቃ
ከታክሲው ነው ከቀረጻው? ከታክሲው ነው። አይ የሆነ ክፍለ ሀገርም እንደታሰራችሁ ሰምቼ ነው።
ክፍለ ሀገር
አንተና ኢዮብ ነበር የኔ ፕሮዲውሰር።
እዮብ editor ኣችን Okay፣ ቀዩን ስናሳይ ነው በፊት።
እሺ ልታሳዩ ሄዳችሁ
ይሄ አሪፍ ትውስታ
አረሰው።
ትቦጭቁኛላችሁ እዚህ ሳልገባ በፊት እንትን ነው ነገሌ ቦረና ነው ያኔ tour ወርቃማው ጊዜ ያልነበረች ፊልም አዲስ አበባ ላይ ጨርሰ ክፍለ ሀገር የምንወጣት ነገር እና tour ስንሄድ ፕሮዲሰራችን ነፍሱን ይማረው በድጋሚ ሁሌም ውስጤ ስላለ ነው ኤልያስ ሙሉዓለም አይ እዚህ ምን ታደርጋለህ ለምን አትሄድም አለኝ።
እሺ እሺ
እናንተ በደቡብ ሂዱ እኔ በሰሜን ሄዳለሁ አለን። እኔና ኢዮብ editor በደቡብ ሄድን።
ኢዮብ ነጋሽ።
ኢዮብ ነጋሽ editor ኣችን እሳቴ ነች።
የአባቱ ስም አድርገው ነው።
አዎ ኢዮብ ነጋሽ።
እሺ እሺ።
እና ከአዋሳ ጀመርን እና እኔና ኢዮብ እንደውም አዋሳ የመጀመሪያው show ዋችን ላይ 10 ምናምን ሰው መጥቶብን በትነን በማግስቱ ነው ሰው በሞንታርቦ ካልጠራው ሰው አይመጣም፣ አያውቅም።
አይመጣም። አዎ እዛ አካባቢ ማስታወቂያ
አንዳንዴ ደግሞ ማስታወቂያ ደግሞ ክልክል የሆነበት ጊዜ አለ፣ መለፈፍ ማለት ነው በሞንታርቦ ምናምን።
okay። አዎ
ወይኔ አዲስ አበባ ይግደለኝ መገናኛ ጋር ደንቁራ የምታልፈው እዛ ክልክል ነው አለ።
አዎ ዘራ የብር ጎማ ምናምን የሚለው። እሺ
እና ሄደን ፍርድ ቤት ችሎት ተደግፈን እንለፍፍላለን። አላወቅንም። ቀዮ ዛሬ ማታ በምናምን ገባ በእንደዚህ አዳራሽ ምናምን ምናምን ሰው ገርሞት ያይናል። እኛን ታዋቂ ስለሆነ መስሎናል። ወዲያው ተከበብን፣ ውረዱ ተባለ።
እሺ
ገባን ፍርድ ቤት ከተከሳሹ ጋር ቆመን ምንድን ነው እንላለን።
እሺ
እኛ የምንለፍፈው የቆርቆሮ አጥር ፍርድ ቤት አይመስልም።
እሺ
ችሎት እየረበሽን ነው ለካ እዛ
እሺ።
በቦረና ህግ ብሎ ሊያስገቡን ነበር። ተረፍን። በቃ አየን። ዳኛው በየዋህነት ነው ሁለተኛ ለስራ እንደመጣን አየን።
አዎ አናውቅም ቦታውን።
አዎ እዛ 2 ወር ምናምን የገለ ነበር ችሎት በመረበሽ እስከ 3 ወር እኛ ምንም አናውቅም።
ሶስት ሰውየው ልክ እንደዚህ አንስቶ አሉ 8 ዓመት ሊል ሲል እናንተ ቀዮ ስትሉ መዶሻው ቁጭ አድርገው።
አዎ በቃ ግን በጣም ሰው ገርሞት ነበር የሚያየን። አንተ አይነግረንም ቢያንስ እስክንከበብ ጠብቆ።
አይ ምናልባት ተፈቅዶላችሁ ሊሆን ይችላል በማስ
እኔ ግን የዛ ሀገር አንዱ ተራቢ በጣም የማልረሳው ከነገሌ እኔ አሁን ያለውን መንገድ አላውቅም። ከሐዋሳ ጀምሮ ዲላ ምናምን እያሳየን ሆሳዕና ምናምን ምናምን ነው እና መንገድ እየተሰራ ነበር ሀና ማርያም የሚባለው እና በቃ እንዳለ አቧራ ነው የምትሆነው።
ይርጋለም ምናምን። እሺ እሺ
በቃ ደስ የሚል አቧራ ነው የምትሆነው ምናምን አይን ብቻ ነው የሚተርፈው ምናምን።
ሁለት ጆጓ ተደፍቶብህ ነው የምትሄደው። እሺ
ልክ ገጭ ብለን እንወርዳለን። አባቱ ከላይ ነው እንዴ ተጫናችሁታል? በጣም እንዲህ ማንም አይለያይም።
አቧራ አቧራ ናችሁ መለየት አቅም።
ከላይ ነው እንዴ የተጫናችሁታል? እና ግን ደስ የሚል ጊዜ ያሳልፍን ያኔ። እንደገና ደግሞ ሆሳዕና እንደዚህ እየተለፈፈ ለካ እንደቀረ እዚህ ያሉት ፕሮዲውሰሮች አልነገሩንም ስላልተገናኘን ክፍለ ሀገር እንትን እንዳትሉ ሞንታርቦ ተከልክሏል፣ ድምጽ ብክለት የሚለው። ልክ ሆሳዕና ላይ እየሰራን በእንደዚህ በእንደዚህ አዳራሽ ይላል promoter ኡ ዘሪሁን ይባላል። እሱ ድምጽ እያስመሰለ እነ ሳምሶን ማሞን ምናምን ነው የሚያስተዋውቀው። እኛ ከኋላ ሆነናል ምናምን ትራፊክ ነፋና ዳር ያዟለን ሲለን እኔ ማይኩን ተቀበልኩትና ውድ የሆሳዕና ነዋሪዎች ቀኛችሁን እያያችሁ እንድትሄዱ የሆሳዕና የትራፊክ ጽሕፈት ቤት ያሳስባል ምናምን ነገር ስንል መጣና ማን ነው የሚያወራው ብሎ እንዲህ ገብቶ አየኝ ማለት ነው። አቤት ጋሼ እኔ ነኝ ምናምን ስለው እኔን ስታይ ነው አይደል ማስታወቂያ ያወራው? አዎ በቃ እሺ ከተነቀ ይቀራል ምናምን እንደዚህ እየለፈፍክ ካልሄድክ እቀጣለሁ አለኝ።
ስለዚህ ሆሳዕና
ቀኑ ብሎ በመሀል ነው ትራፊክ ከሌለ ቀዮ ዛሬ ማታ በእንደዚህ ትራፊክ ስታይ እባካችሁ ቀኛችሁን እያ
እኔ ክሳቅ ቀይ ነበር። በዚህ ማስታወቂያ ነው የጠቆርኩት። ቀይ ውስጥ በጣም ቆንጆ ፊልም ነበር። ለማንኛውም መልካም ጊዜ እንዲሆን ልመኛለሁ። የኢትዮጵያ ፊልም ይመለሳል ብዬ ተስፋ አደርጋለሁ። ብዙ በጣም 10 ሺህ፣ 20 ሺህ፣ 30 ሺህ የሚሆኑ ሰዎች እኮ ይኖራሉ በዚህ ፊልም ኢንዱስትሪ ላይ እና ምናልባት ህዝቡ
ወንዶችን ይበላል የሚለውን ሊያበላንም ይችላል። አሁን ከዚህ በኋላ
አይመስለኝም ግን
ተው፣ አይ ምኞት ጥሩ ነው።
ምናልባት እኔ ምንም አላልኩም። ወንዶች ያበላል ያልከው ራስህ ነው።
አይ የሆነ ሰው ነው እኔ ሰምቻለሁ።
አሁን ቴዲ ነው ያለው።
ምን ቴዲ ነው? እኔ ስም አልጠቀስኩም።
አዎ
ቴዳ friend ነው።
ለማንኛውም ምናልባት ሰዓታችን ሳይሄድ አይቀርም። አየ በጣም አመሰግናለሁ። ኃይሌ አስመላሽ ተዋናይ ኃይሌ አስመላሽ እዚህ ነበረ። አሁን ደግሞ እንግዲህ የራሱን ስራዎች እየሰራ ይገኛል።
አዎ ከእግዚአብሔር ጋር በቅርቡ እንለቀዋለን።
አዎ ተመልከቱለት ለማለት እወዳለሁ። ማብሪያ ማጥፊያ ፕሮግራማችን ይህን ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁ። በነገራችን ላይ እንደዚህ ያዘነጠኝ ኮሌታ ፋሽን ይባላል። የሚገርም ሽቶ አለው። በቃ አንዴ ሲነፋ አይ አለፈ ይባላል።
በቃ እንደዚህ ደግሞ ያዘነጠችኝ እህቴ ነች። በቀደም ከውጭ አምጥታው ነው። አመሰግንሻለሁ።
በዛ የቀረ ምስጋና ደርሳል። ኤሊያና ሞላ አንደኛ ፎቅ ላይ ታገኙታላችሁ። ሄዳችሁ ዘንጡ እንላለን። አመሰገንኩ። እኔ ላጲስ ነኝ። ፕሮግራሙ ማብሪያ ማጥፊያ ተወዳጁ አርቲስት ቲቪ አብሮን ነበረ። ከልብ አመሰገንኩ። መልካም ሳምንት ይሁን ብለናል። ቻው።